ከመሰንበቻ ጋር ኤፍኤም አዲስ 97.1 ላይ ትገኛላችሁ። በተለያዩ ጉዳዮች እየተደመጥን ነው። ከአመታት በፊት የተሰራው ፊልም ተዋንያን ከ2 አስርት ዓመታት በኋላ ዳግም ተገናኝተው የመጀመሪያ የሆነውን ፊልማቸውን ዳግም ቁጥር 2 አድርገው ሊሰሩ እንቅስቃሴ ጀምረዋልና ከዚህ ፊልም ጋር በተገናኘ የፊልም ባለሙያው ደራሲና ዳይሬክተር ዝነኛውን ፍጹም ካሳሁንን አግኝተን እንጠይቀዋለን። ምክንያቱም ለሱም የመጀመሪያው ነበር ይሄ ፊልም። አላዳንኩሽም ከአመታት በኋላ ሊሰራ ይሆን ዳግም እንጠይቀዋለን ማለት ነው። ፍጹም እንዴት አለህ?
ሰላም ሰለሞን፣ እንደምን አለህ?
ደስ ብሎኛል ስለተገናኘን።
እኔም ስላገኘው ደስ ብሎኛል። ስለጋበዝከኝም እጅግ በጣም አመሰግናለሁ።
ስራ እንዴት ይዞሃል? ስራ፣ ህይወት፣ ሩጫ?
እግዚአብሔር ይመስገን ሰሌ፣ ሁሉ ነገር መልካም ነው። የአቅማችን እንግዲህ የምንወደው ሙያ ላይ እስካሁን አለን። የምንችለውንም እያበረከትን ነው።
በጣም ጥሩ። አላዳንኩሽም ያንተ የመጀመሪያ ፊልም ነውና እንዴት ነበር የተሰራው? እንደ ወደ ኋላ ልመልስ።
አላዳንኩሽም የኔ የመጀመሪያ ስራዬ ነው። የመጀመሪያ ስራዬ ስልክ እንግዲህ ከዛ በፊት የተለያዩ ቲያትሮችን በትምህርት ቤትና ቲያትር ክበባት ስራ ነበረ። ግን በይፋ አደባባይ ወጥቼ ለህዝብ ተደራሽ የሆነልኝ ስራዬና የመጀመሪያ ፊልሜ ነው በዝግጅትና በፊልም ጽሁፍ የተሳተፍኩበት።
ሂደቱ ምን ይመስል ነበረ ግን? ብዙ ትውስታዎች አሉ ብዬ አስባለሁኝ። ፍጹም፣
አላዳንኩሽም እንግዲህ ስንሰራው በመጀመሪያም ለሙከራ ነው። ውስጣችን የታመቀውን ኃይል ብዙ ጊዜ በቲያትር ያሳለፍነውን ጊዜ አደባባይ ለመውጣት የሞከርነው የሙከራ ስራ ነው። እንኳን አላዳንኩሽምን አሁን መጨረሻ ላይ የሰራሁትን ጥቁር አደይ ፊልምን እንኳን ሳየው እንዲህ ቢሆን እንዲህ ቢሆን ብዬ ማለት አይቀርም። ወደፊትም አሁን የምሰራቸው አዳዲስ ስራዎች ላይ ሁል ጊዜ ባደረ ቁጥር እንዲህ ቢሆን ኖሮ ማለት ግድ ነው። አላዳንኩሽም ግን ለእኔ ተምሬ የሰራሁት ስራ ነው። እየተማርኩ ራሴን ያየሁበት ስራ ነው። እየተማርኩ እያስተማርኩ የሰራሁበት ስራ ነው እና ከሁሉም ስራዬ በይበልጥ በጣም ወደዋለሁ። ብዙ ትዝታዎችም አሉብኝ።
እኔ ማስታውሰው action ወይ ደግሞ በድርጊት የተሞላ ነበረና ብዙ ፈተና እንደሚሆን አስባለሁኝ። በተለይ ለእኛ ሀገር ፊልሞች እንደው እንደ አይን ገላጭ ነው ብዬ ስለማስብ እንቅስቃሴ ድርጊት የተሞላበት ነበረ ፊልሙ።
ሁሉም ነገር ፈተና ነበረ። አላዳንኩሽም ፊልም ላይ በተለይ action ኑን part የረዱን ከ3 ዳን በላይ ያላቸው በጣም ድንቅ የሆኑ ስፖርተኞች ናቸው። ከእነሱ ጋር ተጋግዘን ይሄ action ኑን part ጥሩ እንዲሆን በብዙ training ሰርተነዋል። Finally ግን editing ላይ ስንገባ በዛ ጊዜ ከአሁን እንዳለው ቴክኖሎጂ እንደፈለግክ sound ኦችን የምትጠቀምበት ጊዜ አልነበረም። የ action touch ኦችን ሁላ የምንወስደው ከ game ኦች ላይ ነበረ። Record እያደረግን መልሰን ነው የምንከታቸው። የማረሳው ነገር ይሄ አንገት መቀጨት part ላይ ምንም sound effect ልናገኝ ስላልቻለን ደረቅ እንጨት ቆርጠን record አድርገን ነው ያንን በ slow motion በ speed አድርገን የገጠምነው እና ፈታኝ ነበር። ግን እንዳልኩ ቅድምም ራሳችን ይሄ ጥበብ የሚባለው ነገር ከችግር የሚመነጭ አይደለም። አልጋ ባልጋ ሲሆን ሁሉ ነገር ያን ያህል ሙያተኛም አያሰኝም። ግን እነዚህ ችግሮች ውስጥ ጥበበኛ ሆነን ያለፍንበት ፊልም ነው።
እንዳልኩት ከ20 ዓመት በኋላ ተገናኛችሁ፣ ፎቶ ተነስታችኋል። በቀደመው ጊዜ እዛ ፊልም ላይ ያየናችሁ ለምን ነበር የተገናኛችሁት? አንድ ፎቶ ስላለ ብዬ ነው።
ይሄ አጋጣሚ እንግዲህ አላዳንኩሽምን ድጋሚ part two በሚል ለመስራት ተገናኝተን የተማከርንበት ጊዜ ላይ የተነሳ ነው ፎቶ ነው። በእርግጥም አላዳንኩሽም ሁለትን ለመስራት በአሁኑ ሰዓት ጽሁፉ ድጋሚ rewrite እየተደረገ ነው። ከዚህ በኋላ ያለው ጉዳይ እንግዲህ የ pre production ጉዳይ ነው እና በበለጠ ያኔ የጎዱንን ነገሮች የምንላቸውን በዚህ ዘመን ቴክኖሎጂ የበለጠ አቅማችን የፈቀደውን ነገር የድርጊት ፊልም ለመስራት በትልቅ ዝግጅት ላይ እንገኛለን።
አሁን ይሄኛው ቁጥር 2 ሲሰራ ዳግም ስትሰሩት ሁሉም ተዋንያን ይካተታል?
የጎደሉ ሰዎችም አሉ፣ ውጪም ያሉ አሉ። Part two ላይ ለመቀጠልም part one ላይ በህይወት የሌሉ character ኦችም አሉ። Part two ን ለመቀጠል ግን የሚያስፈልጉን character ኦችና actor ኦች ያን ያያቸው ፎቶ ላይ ያያቸው actor ኦችና ሌሎች አንጋፋና ወጣት ደግሞ actor ኦች ናቸው የሚሳተፉበት ማለት ነው።
መገናኘታችሁ ላይ በጣም ፊታችሁ ላይ ደስታ እያነበብኩኝ ነበርና መቼም የሆድ የሆዳችሁን እንዳወራችሁ ተስፋ አደርጋለሁኝና ምን ተጨዋወታችሁ?
አዎ፣ ደስ የሚል አሪፍ አሪፍ ነገር ተጫውተናል። በይበልጥ ግን በጣም ያወራነው የነበረው የዛሬ 20 ዓመት የሰራነው ፊልምና የነበረን ተነሳሽነትና ስሜት እንዴት ብርቱ እንደነበረ፣ እንዴት ጎበዞች እንደሆንን እርስ በራሳችን ስንደናነቅ ነው የቆየነው።
አጋጣሚዎችም ብዙ አጋጣሚዎች አንስተናል። ቤቶች እያስፈቀድን ስንሄድ አንድ ቀን ቀርጸን ከወር በኋላ ምናምን ነበር ያን የሚቀረጸው እና ከወር በኋላ ስንሄድ ቀለም ተቀይሮ የሚጠብቀን ቤት አለ። አጥሩ ቆርቆሮ የነበረው ግንብ ተደርጎ የሚጠብቀን ቤት አለ። እነዚህም አዝናኝ የነበሩ ለእኛ በሰዓቱ ደግሞ በጣም አስጨናቂ የነበሩ ነገሮችን ተጫውተናል። ግን በይበልጥ በደንብ ትኩረት ሰጥተን ያወራነው እንደዚህ ታሪክ የሆነ ፊልም በዛ ጊዜ መስራታችንን ራሳችንን እያደነቅን ነበረ በደስተኝነት የተጫወትነው።
መቼም በጊዜው እንዳልኩት በጊዜው በነበሩ መንገዶች ነው የተሰራው። አሁን ቁጥር 2 ጥሩ ዘመን ላይ ይመስለኛል። የካሜራ ሙያተኞችም አጠቃላይ ካሜራውም ጭምር ከፍ ብሏል እና በምን ከፍታ ይመጣል አላዳንኩሽም?
ቁጥር 2 ተብሎ በቁጥር 1 የጎደሉን ነገሮች ልንበቀላቸው በአቅምም በእውቀትም በሰው ኃይልም ተደራጅተን ነው ያለነው። በጣም በርካታ እውቅ እውቅ የሆኑ ወጣትና አንጋፋ አክተሮች አሁን ቁጥር 2ቱ ላይ ከቁጥር 1 ላይ ከመጡት አክተሮች ጋር ተቀላቅለው ይሰራሉ። በ choreography ም እንደዚሁ እውቅ እውቅ የሆኑ ስፖርተኞችም አብረውን ይሰራሉ። ስማቸውን ላለመጥራት ነው አክተሮቹንም ወደፊት ያው ይፋ ይደረጋል። በአጠቃላይ ግን አላዳንኩሽም ቁጥር 2ን እኔ ጽፌ ነው የማዘጋጀው። አብረውኝ የሚረዱኝም ሰዎች አሉኝ። ያኔ ይፋ ይሆናል።
እኔን አሁን ብታስታውሰኝ አላዳንኩሽን ሳስብ አብነት አጎናፍርን መዘንጋት አልችልም። ምክንያቱም በጣም ጥሩ አድርጎ ነው የተጫወተው። አብነትስ ሚና አለው እዚህ ፊልም ላይ?
አላዳንኩሽም ፊልም እንዳልከው ከፊልሙ አንዳንዴ ከፊልሙም በላይ የአብነት ዘፈን ሰው ጆሮ ውስጥ አለ፣ ተወዳጅነትንም አትርፏል። ሲቀጥል ደግሞ እንኳን አላዳንኩሽም ላይ ሁሉም ስራዎቼ ላይ አብነት ትልቅ ተሳትፎ አለው። እዚህ ላይ ደግሞ በደንብ ይኖረዋል። ይህንም ወደፊት የምናየው ይሆናል።
ፍጹም ካሳሁን የሚለው ስም የኢትዮጵያ የፊልም ኢንዱስትሪ የሙዚቃ ቪዲዮ ስራዎች ላይ ይጠቀሳል። በፊልም ወደ 8 አካባቢ ሰርተሃል። የትኛው ላንተ ትርጉም አለው ከሰራሃቸው ፊልሞች?
እንግዲህ ሁሉም ሰው እንደሚለው 8 ያህል ፊልሞችን ሰርቻለሁ። ሁሉም ሰው እንደሚለው ግን አንዱን ከአንዱ ማበላለጥ ከባድ ነው ይላል። እኔ ግን በተለይ አሁንም ያገናኘን ጉዳይ አላዳንኩሽም ለእኔ ይለይብኛል በጣም። አንደኛ መንገዴን የከፈተልኝ ፊልም ነው። የልጅነት ህልሜን ነው የሚባለው። ብዙ በየቀበሌ አዳራሹ የለፋሁበት፣ በየትምህርት ቤቱ በዚሁ ሙያ የዳከርኩበትን ሙያ አላዳንኩሽም ለልምምድ ብዬ ሰርቼው መንገድ ከፍቶልኝ ከህዝብ ጋር አስተዋውቆኝ ስኬታማ አድርጎኝ አሁን ያለሁበት ደረጃ እንድደርስ ስላደረገኝ የሚገርምህ ነገር ለሱ ፊልም የተለየ ስሜት አለኝ። አሁንም ፊልሞች ብዙ ጊዜ ያለው የራሴን ፊልም ግን ደጋግሜ የማየው still አሁንም አላዳንኩሽምን ነው እና አላዳንኩሽምን በልዩነት ወደዋለሁ።
እሺ፣ እንኳንም አዘጋጀሁት የምትለው ተዋናይ ይኖራል በእነዚህ 8 ፊልሞች ውስጥ?
አክተሮች ያልከው ለእኔ ስም መጥራት አሪፍ አይሆንብኝም እንጂ የተለዩ አክተሮች አሉ። አክተሮችም አሉ፣ በጣም የተለዩ የሚወደዱ አክተሮችም አሉ። ከሁሉም ጋር በመስራቴ ግን ደስተኛ ነኝ።
እንደው ሙዚቃ ቪዲዮህን ላንሳና ፍጹም በ5ም በ3 ደቂቃም ሲያልቅ ብዙ አልፊ ነገሮች አሉትና ግን ልክ እንደ ፊልሙ ትርጉም የምትሰጠው ሙዚቃ ቪዲዮ አንተ direct ያደረግከው የትኛው ይሆን?
Music video እንዳልከው በ3ና በ5 ደቂቃ ሲሰራ ቀላል ይመስላል፣ ግን ይከብዳል። አንዳንድ ጊዜ በጣም ይከብዳል። እንደ ዘፈኑ ሁኔታ ይወሰናል። በተለይ ጠለቅ ያለ ሀሳብ ያላቸው ዘፈኖችን ስትሰራ ትንሽ ከበድ ይላል። አንዳንዶች ቪዲዮዎች beauty ብቻ ስለሚፈልጉ beauty ላይ ትኩረት አድርገህ ትሰራለህ። እሱም ቀላል አይደለም። ታሪክ የሚፈልጉ ሙዚቃዎችን ግን በዛ ደቂቃ ውስጥ መጀመሪያ፣ መሀልና መጨረሻ ብለህ ስትሰራ ትንሽ ከበድ ይላል እና ሁሉንም ዘፈኖቼን ደግሞ የሰራኋቸውን music ቪዲዮዎችን ወዳቸዋለሁ። እንዳልኩ እከሌን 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 አልልም። ሁሉንም ስለሰራሁኝ ደስ ይለኛል። ለዚህ ደግሞ ወደኋላ ስነሳልህ እንዳላዳንኩሽም የመጀመሪያ music video ዬ ነይ በክረምት የሚለው ነው። ራሴን የቀረጽኩት ራሴ ነው direct ያደረግኩት። ምናልባት እሱኛው ለእኔ የተለየ ትዝታ ስላለው እሱን ላስበልጥብህ እችላለሁ። የመጀመሪያዬም ስለሆነ መንገድም ስለከፈተልኝ ስላስተማረኝም እየሰራሁ ስለተማርኩበት።
እሺ፣ ከአብነት ጋር ወንድማማች ናችሁ። አብነት ደግሞ በጣም ጎበዝ ድምፃዊ ነው። አንተ ደግሞ ጎበዝ ዳይሬክተር ነህ እና አብነት ያንተ ስራ ላይ ምን አይነት ሚና ወይም role አለው? የመጀመሪያው ተመልካች ሲሆን comment አድራጊው?
መጠርጠሩስ ማንኛውም ስራዬን ከመስራቴም በፊት ከሰራውም በኋላ የሚያየው የመጀመሪያው ሰው ነው።
በጥልቀት ነው የሚገመግምልኝ፣ በጥልቀት ነው የሚያይልኝ፣ በጥልቀት ነው ሀሳብ የሚሰጠኝ። ከሱ በኋላ ነው ለተመልካች ሁላ የማቀርበው ማንኛውንም music video ም ሆነ ፊልምም ሆነ እና የመጀመሪያው ነው።
እሺ፣ አብነትን direct አድርገህም ሰርተሃል እና አብነትን direct ማድረግ ግን ቀላል ነው ከባድ ነው?
አሪፍ ጥያቄ ነው። አብነትን direct ማድረግ ቀላል ነው። ከ directing ኡ በፊት ግን script ኡ ላይ መወያየቱ በጣም ከባድ ነው። በጣም ጊዜ ይፈልጋል። 3-4 ጊዜ ነው ደጋግሜ የምጽፋቸው የሰራሁለትን music video ዎች። በጣም እንወያያለን። በጣም ጊዜ ሰጥተን እያንዳንዱን ነገር፣ እያንዳንዱን ስሜት፣ እያንዳንዱን ሀሳብ፣ እያንዳንዱን shooting፣ ይሄ ምንድነው፣ ይሄ ምንድነው፣ ይሄ ምንድነው የሚናገረው የሚለውን ነገር እንዳለ ወረቀት ላይ ነው የምንጨርሰው። በዚህ ጊዜ እንወስዳለን። በዚህ አስቸጋሪና ጉልበታም ጎበዝ ሰው ነው። ከዛ ቀጥሎ ያለው ነገር ግን action cut ማለቱ በጣም ቀላል ነገር ነው። አሁን ምሳሌ የቀረሽ ይመስለኛልን ስታየው በጣም ብዙ ሰው የወደደው ትልቅ music video ነው። የፈጀው ግን 2 ግማሽ ቀኖችን ነው። ወደ ሰርጉም ክሊፕ ብትሄድ ምናልባት ብዙ ሰዎች ስለሚወዱት የእውነት መንገድ የሚለውንም ክሊፕ ብታየው ግማሽ ቀን የፈጀ ነው። ግን እነዚህ ግማሽ ግማሽ ቀን የፈጁ ስራዎች ምናልባት ከአንድ ወር ከ2 ወር ያላለፉ የቀን በቀን ግንኙነቶችንና ውይይቶችን ወስደዋል።
እሺ፣ እስቲ ሁለት ያስበህ እንዳትመልስ አንድ ሁለት ሶስት ጥያቄ ልጠይቅና ላብቃ። እንኳንም አብሬያቸው ሰራው የምትላቸው ተዋናያን በፊልሞች ውስጥ?
አስቤ አልመልስልህም፣ አታስብ። ይሄ በጣም ከባድ ጥያቄ ስለሆነ ሁሉም እንደየፊልሙ እንደ አቀባበልህ ስለሚወስነው ለእኔ ከኔ ጋር የሰሩት ሁሉም አክተሮች በጣም ምርጦቼ ናቸው ብዬ አልፋለሁ።
እሺ፣ በሙዚቃ ቪዲዮ ክሊፕ አብሬው ብሰራ የምትለው ወይም ደግሞ የምትላቸው ሙዚቀኞች?
ምናልባት አሁን ልዘነጋ እችላለሁ፣ ግን ኤፍሬም ታምሩ፣ ሚካኤል በላይነህ፣ ሶስተኛው ደግሞ በልቤ ኖረው በአፌ ያልጠቀስኳቸው በርካቶች።
አንተም ያው ጎበዝ ዳይሬክተር ነህና አንዳንዴ ግን እንደ ዳይሬክተር ስታይ ምን ነው direct ባደረግኩት ብለህ የምትጠቅሰው አንድ ሙዚቃ፣ አንድ ፊልም?
የራሄል ጌቱ ኢትዮጵያ የሚለው music video እና አንድ ጀግና የተሰኘው ፊልም።
እሺ፣ ከአብነት ሙዚቃ የምንጊዜ ምርጡ ላንተ?
ስሚኝ የተሰኘው ዘፈን።
እሺ ይሁን፣ እናመሰግናለን። አላዳንኩሽም ቁጥር 2 መቼ ይወጣል?
አላዳንኩሽም እንግዲህ ከ6 ወራት በኋላ ለተመልካች እንደ እግዚአብሔር ፈቃድ ይደርሳል ብለን የወረቀት ስራችንን ጨርሰን ወደ ተግባር ለመግባት ቅድመ ዝግጅቶችን አጠናቀናል። በእኛ ፕሮግራም ከ6 ወር በኋላ ለተመልካች ይቀርባል ብለናል። እግዚአብሔር ይታከልበት እንግዲህ።
እሺ፣ በጣም እናመሰግናለን ፍጹም ካሳሁን ለነበረን ጊዜ። እንግዲህ ፊልሙ ደግሞ ወጥቶ እንገናኛለን ብዬ አምናለሁኝ። ፈጣሪ ያክብርልኝ።
በጣም አመሰግናለሁ ሰሌ፣ መልካም ጊዜ እመኛለሁ። ለእናንተም ስለጋበዛችሁኝ በድጋሚ እግዚአብሔር ያክብርልኝ። ሰላም ያገናኘን። Bye።
መልካም መሰንበቻ። አብነትን ጋብዟችሁ ይመለሳል። አብራችሁን ነው።